አውሮፓውያኑ በ1965 ለዊንስተን ቸርችል ከተካሄደው መንግስታዊ ቀብር ስነ ስርዓት ወዲህ ይህ ሁለተኛው ነው። ቢቢሲን ጨምሮ ሲኤንኤን፣ ኤንቢሲ፣ ፎክስ እና ኤቢሲ ቴሌቪዥን ጣቢያዎች ሙሉውን የቀብር ስነ ስርዓት በቀጥታ ለዓለም ለማድረስ ተዘጋጅተዋል። ዛሬ የሚካሄደው የንግስት ኤልዛቤት ሁለተኛ የቀብር ስነ ስርዓት ከ2000 በላይ ሰዎች እንደሚታደሙበት እየተነገረ ሲሆን ከነዚህ ደግሞ 500 ያህሉ የሀገራት መሪዎች፣ ተወካዮችና ታዋቂ ሰዎች ይሆናሉ ተብሏል። የንግስቲቷን መንበር የሚረከቡት ከንጉስ ቻርለስ እስከ 7ና 9 ዓመቶቹ ልዕልት ቻርሎትና ልዑል ጆርጅ ድረስም የንጉሳውያን ቤተሰቦቹ በቀብር ስነ ስርዓቱ ላይ ይታደማሉ። የቀብር ስነ ስርዓቱን የተመለከተ ባለ 22 ገጽ መመሪያና የፕሮግራም ዝርዝር የተዘጋጀ ሲሆን በዚህ መሰረትም የቀብር ስነ ስርዓቱ በተለያዩ ክንውኖች ታጅቦ ይከወናል። ብሪታንያ ለንግስት ኤልዛቤት ቀብር ስነ ስርዓት ሀገራትን ጋብዛለች፣ መሪዎችንም ጠርታለች። ለቮክስ የምትጽፈው ኮንስታንሲ ግሪዲ የቀብር ስነ ስርዓቱ ታዳሚዎችና ግብዣ የተደረገላቸው መሪዎች ሀገራትንም ስናይ አንድም በዓለም ላይ ያለውን የፖለቲካ አሰላለፍ፣ አንድም ደግሞ ያልተቋጩ ያለፉ ዘመናትን ትስስር የሚጠቁሙ ይሆናሉ ትላለች። እንደ ግሪዲ ከሆነም ብሪታንያ ለዓመታት በቅኝ ግዛቷ ስር የነበሩና ነጻ የሆኑ ሀገራትን ዛሬም ለመጥራትና ለመጋበዝ በብሪታንያ ሐዘን እንዲያዝኑ፣ በብሪታንያ ደስታ ጮቤ እንዲረግጡ ማድረግ መቻሏን በንግስቷ ህልፈትና የቀብር ስነ ስርዓት ጥሪ አሳይታለች ትላለች። ዶቼ ቬሌ የንግስቲቱ የቀብር ስነ ስርዓት ላይ የሚታደሙና የማይታደሙ ጥሪ የደረሳቸውና ያልተጠሩ መሪዎችን ሀገራትንም ዝርዝር አስነብቧል። ይህ ዝርዝር ታዲያም የንጉሳውያን ቤተሰቡን አቋምና ፍላጎት ብቻ ሳይሆን እንደ ሀገር የብሪታንያን የፖለቲካ አቋምና ፖለቲካዊ አሰላለፍ ያመላከተ ነው ይላሉ የሌፕዚግ ዩኒቨርሲቲ የፖለቲካና የታሪክ ተመራማሪው ወልፍ ሹማን። በግብዣው የመጀመሪያ ዝርዝር ውስጥ የአሜሪካው ፕሬዝዳንት ጆ ባይደን፣ የፈረንሳዩ ፕሬዝዳንት ማኑኤል ማክሮን፣ የጀርመኑ አቻቸው ፍራንክ ዋልተር ይገኙበታል። የእስራኤሉ አይዛክ ሄርዞግ፣ የአየርላንዱ ማይክል ማርቲን እንዲሁም የአውሮፓ ህብረት ኮሚሽን ኃላፊ ኡርስላ ቫንደርሌይ ይታደማሉ። ብሪታንያ ለኮመንዌልዝ ሀገራት መሪዎችም የክብሩን ስፍራ አዘጋጅታለች። የካናዳ፣ አውስትራሊያ፣ ኒውዚላንድ፣ ህንድ፣ ደቡብ አፍሪካና የስሪላንካ መሪዎችም የቀብር ስነ ስርዓቱ ላይ በክብር ተጋብዘው እንዲገኙ የተጠሩ ናቸው። ከነዚህ ሀገራት በተጨማሪም የብራዚሉ ጃየር ቦልሶናሮ፣ የደቡብ ኮሪያው ዩን ሱክ ዩል፣ የቱርኩ ሬሲፕ ጣይብ ኤርዶሃንም ግብዣ የተደረገላቸው ሲሆን በስፍራው ስለመገኘትና ስላለመገኘታቸው ማረጋገጫ አልሰጡም ተብሏል። እንደ ዶቼ ቬለ ሀተታ በንግስት ኤልዛቤት ሁለተኛ ቀብር የተጋበዙ ሀገራት ከመሪዎች እስከ ተወካዮች እንደሚልኩ የገለጹ ሲሆን ብሪታንያ በለንደን ለሚገኙት የሰሜን ኮሪያው አምባሳደር መጥሪያ መስጠቷ ሀገሪቱ በፒዮንግያንግ ላይ እንደ ሀገር ተስፋ የሚሰጥ ግንኙነት ለመፍጠር እንዳሰበች አመላካች ነው ይላሉ ወልፍ ሹማን። ምናልባትም ብሪታንያ ሰሜን ኮሪያን በመሪዋ ኪም ጆንግ ኡን ብቻ መለካት እንደማትፈልግም አመላካች ነው እየተባለ ነው። ከዚህ በተቃራኒው ደግሞ ለሩሲያ መሪዎችም ሆነ አምባሳደሮች የቀብር ስነ ስርዓቱን እንዲታደሙ መጥሪያ አልደረሳቸውም። ፕሬዝዳንት ቭላዲሚር ፑቲን ወደ ብሪታንያ ጉዞ እንዳያደርጉ ማዕቀብ የተጣለባቸው ሲሆን ሩሲያ ግን እንደ ሀገርም በቀብር ስነ ስርዓቱ ላይ እንድትታደም አልተፈለገም። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪም ጦርነት ላይ ናቸውና ወደ ለንደን አያመሩም። ቤላሩስ ከሩሲያ ጎን ቆማለች በሚል ጥሪ ካልደረሳቸው ሀገራት ውስጥ ስትገኝ የአፍጋኒስታንና ሚያንማር መሪዎችም ጥሪ አልደረሳቸውም። አፍጋኒስታንን እየመራ የሚገኘው ታሊባን አሁንም የምዕራባውያኑን የፖለቲካ ፍላጎት ማሟላት እንዳልቻለና ጥርስ እንደተነከሰበት የቀጠለ መሆኑን የሚያመላክት ነው የተባለ ሲሆን የሚያንማር መሪዎች ደግሞ ከሰብአዊ መብት ጥሰት ጋር በተገናኘ ስማቸው በተደጋጋሚ እየተነሳ በመሆኑ ከጥሪው መዝገብ ውጭ ሆነዋል ተብሏል። በታይዋን ጉዳይ ከምዕራባውያኑ ጋር እሰጥ አገባ ውስጥ የምትገኘው ቻይና ጥሪ ደርሷት ተወካይ እንደምትልክ ያስታወቀች የነበረ ሲሆን አሁን ግን ምክትል ፕሬዝዳንት ዋንግ ኪሳን እንደምትልክ አስታውቃለች። በቻይና መሪዎች መገኘት ግን አንዳንድ የብሪታንያ ሕግ አውጪ አካላት ቅሬታቸውን እያሰሙ መሆኑ ታውቋል። እናም የቀብር ስነ ስርዓቱ ላይ ጥሪ የተደረገላቸው ሁሉ ላይታደሙ እንደሚችሉም እየተገለጸ ነው። እናም የንግስት ኤልዛቤት የቀብር ስነ ስርዓት የፖለቲካ አቋምና አሰላለፍ የታየበት ግብዣ ቢሆንም በርካታ ታዳሚዎች በተገኙበት ይፈጸማል ተብሎ እየተጠበቀ ነው።